ጤና ይስጥልን የአዲስ ሚዲያ ኔትወርክ አዲስ ቴሌቪዥን ተከታታዮቻችን እንደምን አላችሁ? የእሷ ቀለም ፕሮግራማችን ተጀምሯል። እንግዲህ በዛሬ የእሷ ቀለም ፕሮግራማችን የ space science ላይ የተሰማራችን እንስት ነው ይዘን የቀረብነው። PhD ዋን አሁን ላይ ፈረንሳይ ሀገር እየሰራች ነው። በተጨማሪም ደግሞ ሀገራችን ውስጥ አነስተኛ ሳተላይትን ለመስራት ከ Space Science Institute ጋር በቅንጅት የምትሰራ እንስት ናት። ሮቦት በቀለ ትባላለች። እንግዲህ ወጣት ናት። ከእሷ ጋር ያላትን ልምድ እንጋራለን። እናንተም ቆይታችሁን ከኛ ጋር ታደርጉ ዘንድ በአክብሮት እጋብዛለሁ። ሮቦት እንኳን ደህና መጣሽ።
እንኳን ሰላም ቆየሽኝ።
እንግዲህ ቀደም ሲል ሳነሳሳ ነበረ space science ላይ ነው አሁን ላይ ተሰማርተሽ የምትገኘውና አጠቃላይ ያለውን ነገር እያነሳን እንቆያለን። መነሻችንን ግን ከልጅነት ሕይወትሽ እናደርግና ወደዚህ ዘርፍ እንዴት መጣሽ የሚለውን እያያያዝን እያነሳ ነው እንመጣለን። ወሊሶ ነው አደለ ተወልደሽ ያደግሽው? በኋላ ወደ ጊንጪ ሄዳችሁ በቤተሰብ ምክንያት ይመስለኛልና እስቲ አጠቃላይ የልጅነት ህይወትሽ ምን ይመስላል የሚለውን እስቲ አጫውቺኝ።
ደስ ይለኛል። በቅድሚያ አመሰግናለሁ ስለጋበዝሽኝ። አባቴና እናቴ መምህራን ናቸው ሁለቱም። አባቴ በቀለ ቦሮሶ ይባላል። እናቴ እሌኒ ለታ ትባላለች። አባቴ የ maths አስተማሪ ነው። እናቴ ደግሞ ፊዚክስ አስተማሪ ናት። Elementary ነው የሚያስተምሩት። እህቶች አሉኝ። ስድስት ነን ቤት ውስጥ፣ አምስታችን ሴቶች ነን እና አንድ ወንድም አለኝ። አስተዳደጋችን አባቴ ቅድሚያ ለትምህርት ነው የሚለው። ሰው መሆን ከፈለጋችሁ መማር አለባችሁ ነው የመጀመሪያ ምክሩ። አንድ ማስፈራሪያ አለችው፣ የወንድ ልጅ ወጥ ሰሪ መሆን ካልፈለግሽ መማር አለብሽ ይላል እና ማስፈራሪያም ነው ማበረታቻም ነው። እና በዛ በልጅነት አይምሯችን ምንድን ነበር እኔና እህቶቼ ስንል የነበረው? እንዴት ነው ይሄንን life skip የምናደርገው? እንዴት ነው የተሻለ life የምንኖረው? Only የኛ አማራጭ አባቴ እንደሚለው ገንዘብ አላወርሳችሁም፣ እኔ የማወርሳችሁ እውቀት ነው ነበር የሚለው። መምህር ስለሆነ ብዙም ስለሆንን ቤት ውስጥ ሁላችንም ያንን መንገድ እንድንወስድ ነው የሚፈልገው፣ እንድንማር፣ ራሳችንን እንድንችል፣ እንዳንወድቅ ፍርሃቱም ስለነበር ይመስለኛል push ያደረገን ወደ academics እና ሁላችንም ወደዛ ነው push የተደረግነው። እኔም ያንኑ ተከትዬ ይመስለኛል ከስድስተኛ ክፍል ተማሪ እያለሁ ጀምሮ አዎ የ space enthusiast ነበርኩ። ከሳይንስ ትምህርት የመጣ እሱም ደግሞ more ወደ ሳይንስና ወደ maths push ሲያደርገን ስለነበረ እሱ ላይ ፍላጎት ነበረኝ እና አንድም ቀን አባቴ ለምን space ፈለግሽ፣ space በጣም ከባድ ነው መደረግ አይችልም ብሎኝ አያውቅም። እንደውም ምንድን ነበር ያለኝ? ይሄንን dream ሽን ጠብቂው፣ protect አድርጊው፣ ሰዎች crush እንዳያደርጉብሽ፣ ሰዎች እንዳያሳንሱብሽ እና ግን ማድረግሽን ደግሞ እንዳታቆሚ፣ መስራትሽን ደግሞ እንዳታቆሚ ነበር ያለኝ። እና እንደዚህ አይነት childhood ነበረኝ። Childhood ኤ ትምህርት፣ ጨዋታ፣ ቤተሰብ center ነበር የነበረው። ጊንጪ የነበረው experience ያ ነበረ።
አጠቃላይ እዛ ትምህርትሽን ጊንጪ ላይ ነው የጨረስሽው እስከ 12ኛ ክፍል አይደለ? ምን ይመስላል እስከ 12ኛ ክፍል የነበርሽ? ያው ጎበዝ ከሚባሉ ተማሪዎች ተርታ ነበር የምትሰለፊው?
አይደለም፣ medium ተማሪ ነበርኩ። ግን ደግሞ አሁንም እንዳልኩሽ የአባቴ contribution ከፍተኛ ነው። Especially ክረምት ላይ ሁላችንም የሳይንስ ኮርስ እንድንወስድ ፊዚክስ፣ maths እና እንግሊዘኛ ላይ በጣም ያተኩር ነበርና ሁልጊዜ extra አስተማሪ ይቀጥርልናል። ቁጭ ማለት የለም ቤት ውስጥ፣ ግዴታ ነው ማጥናት አለብሽ፣ ግዴታ ነው መስራት አለብሽ እና እንደሱ ነበር ያደግኩት እና around medium ተማሪ 10 እስከ 20 ምናምን medium ተማሪ ነበር የነበርኩት። ግን ጥረቱ አለ፣ እዛው ላይ ጥረቱ ነበረ፣ እውቀቱን አለን፣ careless አልነበርንም። ለትምህርት value ገብቶን understand አድርገነው ነበር፣ interest ኡ ነበረን እና ዩኒቨርሲቲ join ካደረግኩ በኋላ እነሱ ሁሉ ነገሮች በልጅነት የነበሩ ነገሮች contribute አድርገዋል ብዬ አስባለሁ።
ያው እንግዲህ የልጅነት ህልምሽ ቀደም ሲል እንዳነሳሽው space science ኡ ላይ መሰማራት ነበር እና ባህር ዳር ዩኒቨርሲቲ ሲደርስሽ ግን electrical engineering ን ያጠናሽው አይደል? የመጀመሪያ ዲግሪሽን። ለምን ነበረ ወደዛ መሄድ አልቻልሽም ነበር ወደ ህልምሽ?
Space ኢትዮጵያ ውስጥ በዛ ሰዓት space አልነበረም። Honestly speaking የትኛውም ዩኒቨርሲቲ space engineering course አይሰጥም ነበር። ስለዚህ ያለኝ አማራጭ engineering ኡን መምረጥ ነበርና engineering ነበር የመረጥኩት።
ባህር ዳር ዩኒቨርሲቲ join እንዳደረግኩ የመጀመሪያውን አመት አንድ መምህር ትዝ ይለኛል። ከዛ በኋላ colleague ኤ የሆነ መምህር አሻግሬ መኩሪያ ይባላል። የ electrical department dean ነውና organize ሊያደርግ event ኡ ላይ መጥቶ ነበረ። እንደ አጋጣሚ እሱን ነበር advice የጠየኩት። ምንድን ነው department መምረጥ ያለብኝ? እኔ space ማጥናት እፈልጋለሁ በጣም አልኩት። እንዴ space ከሆነማ electrical ነው መግባት ያለብሽ አለኝ።
አሀ፣ ተያያዥነት አላቸው።
አላቸው ብሎ ነው የመከረኝ በሰዓቱ። እሱ የ electrical engineering department dean ስለነበረ በዛ ሰዓት ተማሪ recruit ያደርጋሉ። በየ department ኡ ሰው ትልኪና ተማሪ እንዲመዘገብ ታደርጊያለሽ። እና እሱን ነበረ ለመጀመሪያ ጊዜ ያናገርኩት መምህርና እሱ recommend አደረገኝ። እሱን አንዳንዶች mechanical ም ይቀራረባል ብለውኝ ነበረ። ግን electrical ም አመንኩኝ። በቃ immediately እሱ ያንን ሲነግረኝ አመንኩት። Register አደረግኩ። ወድጄዋለሁ በጣም። ትክክለኛ ምክር ላይሆን ይችላል። Electrical more mechanical ይቀርባል technically፣ ግን ትክክለኛ journey ነበር የወሰድኩት ብዬ ነው የማስበው። እኔ ደስተኛ ነኝ በወሰድኳቸው ኮርሶች። በጣም fundamental የሆኑ ኮርሶችን የወሰድኩት፣ principle ኦቹ በጣም ጥሩ ናቸው። ለእኔ አሁን ለምማረው ነገር በጣም important ነበሩ።
እንግዲህ እዛው ዩኒቨርሲቲ ነው አደለ የስራ ህይወትሽም የጀመረው? እዛው lecturer ሆንሽ። መምህር የመሆን ግን ህልም ነበርሽ? ታስቢው ነበረ? ቤተሰቦችሽም ያው መምህር ስለነበሩ ያ ነገር ነው የገፋፋሽ መምህር እንድትሆኝ ወይስ በምን አጋጣሚ ነው እስቲ የዩኒቨርሲቲ lecturer ሆነሽ የቀረሽው እዛው ባህር ዳር?
ብዙ factor ኦች ነበሩ። እንደ dream like መምህር መሆን እፈልጋለሁ ብዬ አስቤ አላቅም። ወደዛ የወሰደኝ አንደኛው research ውስጥ involve ማድረግ እችላለሁ፣ አንዱ እሱ ነው። ከዛ እኔ graduate ባደረግኩበት ሰዓት የነበሩት የስራ opportunity ዎች ቴሌ ነበረ፣ which is customer service ምናምን አይነት job፣ እና ደግሞ ኢንሳ training ወስዶ train አሰልጥኖ ነበረ ሰዎችን የሚቀጥረው እና በጣም ጠባብ የስራ opportunity ነበር የነበረው። እና ዩኒቨርሲቲ መምህር መሆን the best የሚባለው opportunity ነበር እና apply ያደረግኩ። Apply ሳደርግ የተቀጠርኩበትና graduate ያደረግኩበት ቀን የ10 ቀን ልዩነት አይሆንም እና ለእኔ it was biggest opportunity። በዛ ላይ ደግሞ scholarship apply የማድረግ፣ በነፃ ትምህርት የማግኘት opportunity ው የሰፋ የሚሆነው ዩኒቨርሲቲ ውስጥ ብቀር ነው። እነሱን ነገሮች አሰብኩኝና ይሄ ትክክለኛ መንገድ ነው ብዬ ነው decide ያደረግኩት።
ምን ያህል አመት አስተማርሽ?
5 አመት በላይ አስተምሬያለሁ። እንደጀመርኩት ግን የሚገርም experience ነበር ለእኔ። Specially ተማሪዎቼን በጣም የወደድኳቸው፣ ለ field ኡ ያለኝን knowledge practical እንዳረገው፣ በደንብ እንዳውቀው፣ ከኔ ጋር እንዲዋሃድ ነው ያደረጉኝ። እኔ ሰኔ ላይ ተመርቄ መስከረም ላይ ማስተማር ጀምሬያለሁ። የ2 ወር ልዩነት ነው
በመሀል ያለው።
እና ከመማር፣ ቁጭ ብሎ ከመማር ወደ ማስተማር ነው immediately የሄድኩት እና pressure ነበረው። በእርግጥ እንዴት አድርጌ ነው እኔ ያወቅኩትን ነገር እነሱ ውስጥ immerse ማድረገው፣ እንዴት ነው understand እንዲያደርጉት፣ እንዲወዱት ማድረገው? እሱ ፈተናም ነበረ፣ ግን ቻሌንጁ እኔን ቀርጾኛል። የምችለውንም አድርጌያለሁ ብዬ አስባለሁ።
እንግዲህ እዛው ሆነሽ እዛው ባህር ዳር ዩኒቨርሲቲ ማስተርስሽን ነው አይደል የቀጠልሽው? በምን ነበረ? በዛው በ electrical engineering ነው ወይስ ዘርፍ ቀየርሽ?
እዛው electrical ስር communication system engineering የሚባል field ነው የመረጥኩት። ከመመረቄ በፊት actually specialization ትመርጫለሽ undergrad ላይ። Undergrad ላይ communication major ነበረ። ለዛ ነው communication system engineering የመረጥኩት። መምህር እያለሁ ESTI፣ Ethiopian Space Science and Technology Institute የቀድሞ፣ እነሱ ጋር እሰራ ነበር። Intern መምህር እያለሁ ክረምት ክረምት ወደዚህ ስንመጣ ከእነሱ ጋር intern እሰራ ነበር እና
ውስጥሽም ስላለ።
እና አንዱ እንደዚህ ነበር። ከእነሱ ጋር collaborate ማድረግ እችላለሁ። ስለ space ለመስማት፣ የሚሰሩትን ነገሮች ውስጥ involve ለማድረግ ዝም ብዬ እየመጣሁ ከእነሱ ጋር collaborate አደርጋለሁ። እና አንዱ የሰራናቸው ነገሮች የሳተላይት አንቴና ነበር የሰራነው። እና የሳተላይት አንቴና receiver ስንሰራ አንድ ችግር አሳዩኝ። እዛ ላይ የገጠማቸውን ችግር discuss ስናደርግ spectrum band አለ፣ የ frequency band፣ ሞገድ እንደማለት ነው። Specific ሞገድ፣ አንድ ሞገድ ትመርጪና እዛ ላይ ነው transmit የምታደርጊው። እሱን lost ካደረግሽ ሳተላይቱን አታገኚውም ማለት ነው። እና እንደዚህ የሚል ሀሳብ አመጣው። ለምን ብዙ ሞገድ ማስተላለፍ ለምን አይቻልም?
የሚለው ሀሳብ መጣና እሱን discuss አደረግን። Possibility ውን አየው። Research ኡን ስሰራ ይቻላል መስራት፣ እንደሱ መስራት ይቻላል። ከዚህ በፊት የተሰሩ ነገሮች ነበሩና እሱን thesis ኤ መሆን ይችላል ብዬ አሰብኩ እና ማስተርሴን እንደጀመርኩ እሱን እንደ thesis ወሰድኩኝና satellite communication በዛ ምክንያት የኔ major ሆነ ማለት ነው ማስተርስን ስሰራ።
ስለዚህ ማስተርስሽን እዛው ባህር ዳር ዩኒቨርሲቲ ያሽ። እንግዲህ ከዚህ በኋላ የልጅነት ህልምሽን እንድትከተይ የሚያደርግ አጋጣሚ መጣ፣ በኢትዮጵያ ስፔስ ሳይንስና ቴክኖሎጂ ኢንስቲትዩት በኩል ማለት ነው። ምን ነበር እስቲ የአጋጣሚ አጫውቺኝ?
ኢትዮጵያ ስፔስ ሳይንስ ኢንስቲትዩት ስሰራ የአሁኑ ሚኒስተር ዴታ ይሽሩን አለማየሁ
ኢኖቬሽን እና
Minister of Innovation Technology satellite operation ውስጥ አብረን እንሰራ ነበረ እና እዛ ያቀኛል። Continuously ስሰራ እዛ topic ላይ interested እንደነበርኩ ያውቃል። ከዛም በኋላ we stay in contact ማለት አብረን እንሰራ ነበረ፣ ስለ topic ኡ እናወራለን እና interest ኤን እዛ topic ላይ መስራት interest ኤ ትልቅ እንደነበረ ያውቃል። እና ከባህር ዳር ዩኒቨርሲቲ በቃ የመውጣት ሀሳብ ነበረኝ። እንደውም የነበረኝ ወደ ቢዝነሱ፣ ወደ entrepreneurship ነት ወደዛ የመቀየር ሀሳብ ነበረኝ እና research ውስጥ እንድቆይ ነበር እሱ push ሲያደርገኝ የነበረው። ይሄ opportunity ሲመጣ ፍራንስ ኤምባሲ ሲነግረው ሁላችንም like 30 ተማሪዎች ነን invite የተደረግነው፣ ተማሪዎች ሳይሆን researcher ኦች ከሁሉም ኢንስቲትዩት።
ከሁሉም ዩኒቨርሲቲዎች አይደለ? 30 ሴቶች።
30 ሴቶች እንዲሁም ወንዶችም ነበሩ። ፕሮግራሙን orientation ውሰዱ ብለው ዝም ብለው ጠሩን። ለማንኛውም ነይ፣ ልትመርጪውም ላትመርጪውም ትቻለሽ፣ ነይና እያለኝ መጣው። Okay ለማንኛውም ልየው ብዬ መጣውና attend አደረግን፣ meet አደረግኳቸው። ከዛ register አድርጉ፣ opportunity እንዲህ ነው፣ Women in Science የሚባል ፕሮግራም አለን። አንድ ሴት ነው በአመት የምንወስደው፣ excel ያደረገች ሴት እንወስዳለን ብለው ነገሩ።
ሴቶችን ለማበረታታት ማለት ነው አይደል? በሳይንሱ ዘርፍ ያላቸውን ተሳትፎ።
የሴቶችን ቁጥር መጨመር ይፈልጋል። PhD ውስጥ ያሉ የሴቶች ቁጥር በጣም አናሳ ነው። Specially STEM ላይ፣ ሳይንስ ቴክኖሎጂ ላይ ያለው ትንሽ ስለሆነ እሱ መጨመር ይፈልጋሉ እና ኤምባሲው ይሄንን ነበረ የነገሩን። Application ኑ open እንደሆነ ላኩልኝ። Apply ያደረግኩ እንደ ሁሉም ሰው። አምስታችን ከ screening በኋላ አምስት ሴቶች ቀረን። አምስት ሴቶች interview አደረግን። በጣም አጭር ጊዜ ነበር የነበረው። October አካባቢ ነበር የተነገረን። November ላይ መሄድ አለብሽ ምናምን ነበር የተባልኩት።
አንቺ ተመረጥሽ ማለት ነው። ከ30 ሰው አንደኛ ሆነሽ ተመረጥሽ። የሳይንስ የ space science ን ለማጥናት ነው አይደለም?
አዎ፣ የ space science space ላይ እንዲሆን፣ ምክንያቱም ከኢንስቲትዩቱ በ study ው እንዲጠቀም ስለተፈለገ space ላይ እንዲሆን ነበር የተፈለገው። ከዛ topic ኩ specifically system engineering for small satellite ነበረ። እንዴት ሳተላይቶች፣ small ሳተላይቶች build እንደሚደረጉ እሱ topic ላይ ነበር agree ያደረግነው። ዩኒቨርሲቲው University of Strasbourg ይባላል። ስትራስቡርግ ከተማ ውስጥ ነው ያለው። ስትራስቡርግ ጀርመንና ፍራንስ መካከል ያለች ትንሽ ከተማ፣ የምታምር ከተማ ናት። Collaborate አድርጌያለሁ ከብዙ company ዎች ጋር በዚህ research። International Space University የሚባል አለ እዛው ስትራስቡርግ ውስጥ፣ space ላይ ብቻ ነው የሚያጠናው። 30 ተማሪ በየአመት international ተማሪዎች select ያደርጋል እና እንደነሱ ሆኜ እንደ masters student ኮርሶችን ወስድ ነበረ ከነሱ ጋር። ስትራስቡርግ ደግሞ main campus።
PhD ሽን እየሰራሽ ማለት ነው አይደል?
አዎ። እና እነሱ ጋር space related engineering፣ space engineering related የሆኑ topic ኦችን፣ ኮንፈረንሶችን፣ visitation ኦችን ከእነሱ ጋር አደርግ ነበረ። ለእኔ it was the biggest opportunity፣ ምክንያቱም rarely የማትሄጂባቸውን center ኦች፣ international center ኦችን visit ማድረግ፣ ከ international space educators researcher ኦች ጋር፣ ከ astronaut ኦች ጋር meet ማድረግ፣ ከእነሱ ጋር ቁጭ ብሎ discussion ማድረግ it was for me once lifetime opportunity ነበር። ከስንት አንድ የምታገኘው የምትችይው opportunity ነው። እሱ ኢንስቲትዩት ጋር collaborate ማድረጌ space ን deeply እንዳውቀው አድርጎኛል በደንብ።
ከዛ ውጭ ደግሞ ከዚህም ኢትዮጵያ እየመጣሽ ከ Space Science Institute ጋር ምትሰሪያቸው ነገሮች አሉ አይደለ? በቅንጅት ምን አይነት ስራዎችን ነው ምትሰሪው? Research ነው ወይስ ከእነሱ ጋር ያለውን ስራ ነው የምትሰሪው?
አሁን በተጨማሪ ከዚህ scholarship በተጨማሪ ይህንን loudly ለማንም ሰው አልተናገርኩም። ሌላ grant apply እያደረግኩ ነበረ።
የ French embassy sponsor ያደረገኝ scholarship half scholarship ነው። Like sandwich፣ እንደ ማንኛውም ኢትዮጵያዊ ተማሪ PhD 6 ወር internationally ወጥተሽ ተምረሽ 6 ወር ሀገር ውስጥ አይነት ነገር ነበረ። Challenging የነበረው ለእኔ ስመጣ field work የለም። ኢትዮጵያ ውስጥ እንደምታውቂው space ገና ነን፣ ምንም ነገር የለም። ብመጣ ምንም አይነት field work የለም እዚህ በሚለው ተነጋገርን እና ከ supervisor ኤ ጋር ሌሎች income ኦች ቢኖሩኝ እዛው ቁጭ ብዬ የመስራት፣ እዛው ቁጭ ብዬ extend ማድረግ እችላለሁ በሚለው ተነጋገርን። ብዙ interview አደረግኩ፣ ብዙ ስራ ፈለግኩ፣ grant ኦችን በጣም ብዙ apply አደረግን። ከብዙ ሙከራ በኋላ ነበረ ይሄንን ሌላ extra grant አገኘው ማለት ነው። ይሄ extra grant እነዚህን 6 ወሮች ቁጭ ብዬ እዛው ትምህርቴን እንድቀጥል ስፖንሰር ያደርጉኛል። እነዚህ ሽላምበርጌ Foundation ይባላሉ። ስዊዘርላንድ ይመስለኛል headquarter ኣቸው። ሴቶችን ነው
እነሱም የሚያበረታቱት።
Future Faculty ይባላሉ። እንደኔ PhD extra income የሚፈልጉ ኢትዮጵያውያን ሴቶች አውቃለሁ። አንድ ሁለት ሴቶች እንደዚሁ ስፖንሰር የሚደረጉ በዚህ ፕሮግራም እና there is a lot of opportunity። Extra የሚፈልግ ሰው ካለ፣ የሚሞክር ሰው ካለ አለ። ይህን extra opportunity የፈጠረልኝ ነገር ምንድን ነው? እንዳልሽው ጥያቄሽ ላይ ስመለስ ኢትዮጵያ ካለው ጋር collaborate እንዳደርግ አደረገኝ። ፕሮጀክት እየቀረጽን ነው አሁን። እኔ የምሰራው research እንዴት አድርገን እዚህ implement ልናደርግ እንደምንችል አንድ ፕሮጀክት ላይ እየሰራን ነው። Small satellite የመስራት እቅድ አለን ከ MINT ጋር፣ Ministry of Innovation and Technology። Through that ደግሞ እኔ የኔ thesis እንዴት አድርጎ እነሱን ይጠቅማቸዋል፣ supervisor ኦቼም ጋር ሆኜ ይህንን ፕሮግራም ከሌሎችም እዚህም ካሉ ሰዎች ጋር እንጨርሰዋለን ብለን ተስፋ አደርጋለሁ።
ወደ ተግባር ለመለወጥ ማለት ነው አይደል? ለ research ኡ ያው እንግዲህ እንደ ሀገርም ጠቃሚ ነው ብዬ አስባለሁ። ምክንያቱም ቀደም ሲልም ያው ስታነሹ ነበረ፣ በሀገራችን የ space science ቴክኖሎጂ ያን ያህል የተሰራበት አይደለም። አሁን አሁን እንደውም የተወሰኑ ነገሮች፣ አንዳንድ ነገሮችን፣ ጅማሬዎችን እዛም እዚህም እየሰማን ነው እና እስቲ ባንቺ እይታ ሀገራችን በ space science ዘርፍ ምን ላይ ናት ማለት ይቻላል?
ገና ነን። Sadly በሚያሳዝን ሁኔታ የሚፈለገውን ያክል ርቀት አልሄድንም። ESTI የተመሰረተው እንዳልኩሽ 2004 ላይ ነው። Policy make አድርገናል። ብዙ step ኦች መጥተዋል። ግን የሚፈለገውን ያክል የተካሄደ አይመስለኝም በእኔ opinion። የመጀመሪያው ነገር turnover አለው። Employee turnover ኡ በጣም ብዙ ነው። ESTI ውስጥ best ተማሪዎች፣ best researcher ኦች ይመጣሉ፣ ቶሎ ይሄዳሉ። ለምንድን ነው የሚሄዱት? የተሻለ opportunity ውጪ ስላለ፣ የተሻለ ስራ ስላለ። Best የሆኑ ልጆች ደግሞ ቁጭ አይሉም ያለምንም ምክንያት። ጥሩ image ልትሰጫቸው ይገባል። ጥሩ vision ሊኖረው ይገባል። እንደ ኢንስቲትዩቱ ጥሩ vision ሊኖረው ይገባል። እና የተጀመሩ ትናንሽ ፕሮጀክቶች አሉ። ሰዎች initiative ያመጣሉ፣ ይጀምራሉ፣ ግን ሳያልቅ ይቀራል። እና እነዚህ ሁሉ ነገሮች የሆኑት I think bigger picture ኡ ገና አልተሰራም ብዬ አስባለሁ። እኔ ትናንሽ ነገሮች አሉ፣ private company ዎች አሉ፣ startup ኦች አሉ። እኔ የማውቃቸው ልጆች ተፍ ተፍ የሚሉ፣ ብቻቸውን ስራ ለመስራት፣ ስራ ለማምጣት የሚሞክሩ አሉ። ግን space ን የመሰለ ነገር ብቻሽን penetrate የምታደርጊው ነገር አንድ institute accomplish ሊያደርገው የሚችለው ነገር አይደለም። በጣም ብዙ resource ይፈልጋል። Millions dollars of resource ይፈልጋል። እነዚህ ነገሮች መጠናከር የሚችሉት አንድ direction ሲኖረን፣ የተቀናጀ ጉልበት፣ የተቀናጀ ፕላን ሲኖረን ነው ብዬ አስባለሁ። Ethiopian Airlines ን የቀየረው ነገር ምንድን ነው? ኖሌጁን ወደዚህ ያመጣ ነው። ከዛ በእኛ standard build ያደረግነው company፣ ከዛ እኛ በራሳችን international level service መስጠት እንችላለን። ዛሬ እዩ Ethiopian Airlines ያለበትን ደረጃ ማለት ነው። ይሄ accomplish ማድረግ የሚቻለው ሰዎች መስራት ሲችሉ፣ ሰዎች እዚሁ አቅም build መደረግ ሲችል ነው ብዬ አስባለሁ። እኔ አንድ example መውሰድ የምችለው አንጎላ space program አላቸው እና ዳይሬክተሩን የማግኘት አጋጣሚ አግኝቼ ነበረ ያልኩሽ international ISU የሚባለው ኢንስቲትዩት ውስጥ እና experience ኡን share ሲያደርግ ነበር። ሁለት shuttle ኦች ሰርተው launch አድርገዋል። ያደረጉት ነገር ምንድን ነው? Best የሚባሉትን 10 technical engineer ኦችን መረጡ። ፕሮግራሙን ለራሻ ሰጡ፣ በጀቱን ለራሻ ሰጡ። ራሻ ስትሰራው ግን የነሱ ኢንጂነሮች ከነሱ ጋር collaborate አድርገው፣ ያ ማለት ኖሌጁ ወደ ቤትሽ።
እና እነዛ ልጆች skilled ሆነው ነው ወደ ቤታቸው የተመለሱት። ሁለተኛው ሳተላይት ሲሰራ እነዚህ ልጆች skilled ከሆነው አገር ከመጡ ቴክኒሻኖች ጋር እኩል ማውራት ይችላሉ። በሚቀጥለው confidence ይኖራቸዋል። ራሳቸው in-house እኔ ሳተላይት ይህን የሚያክል ሳተላይት መስራት እችላለሁ፣ test ማድረግ እችላለሁ ማለት የሚለው ነገር ይመጣል። የምንፈልገው ይህንን ነው። Resource ኣችንን ሁል ጊዜ እየሰጠን ሁል ጊዜ እየተቀበልን አይሆንም። ደግሞ በጣም ብዙ ኢንጂነሮች አሉ። እኔ ያስተማርኳቸው ልጆች they are very very much capable፣ በጣም capable ናቸው። Knowledge አለን በጣም። Knowledge ኡን እንዴት አድርገን ወደ ተጨባጭ ወደሆነ ጥቅም ወዳለው ነገር እንዴት እንቀይረው ነው ያልቻልነው። እና እሱ መንገድ ቢኬድ ትላልቅ በጀት አድርገሽ launch ከማድረግ ይልቅ እንደዚህ አይነት facility ዎች፣ እንደዚህ አይነት ፕሮግራሞች ሩቅ ያስኬዱናል ብዬ አስባለሁ እኔ።
ከዚሁ ጋር የተያያዘው በሀገራችን ያለው የሴቶች ተሳትፎ ምን ይመስላል? ባንቺ እይታ ያው ዘርፍ ውስጥ ነሽና ሴቶች ከ space science ጋር ከቴክኖሎጂው ጋር አጠቃላይ ያላቸው ቁርኝት ምን ይመስላል?
ብዙ አይደለም። Space ላይ ብዙ ሰው አላይም እኔ። ESTI ውስጥ የተወሰኑ astronomy ላይ፣ space science ኡ ላይ የሚሰሩ አሉ። ቴክኖሎጂው ላይ ገና ነን። የሴቶች contribution ኢትዮጵያ ውስጥ ብቻ አይደለም ይሄ፣ by the way international level space ላይ astronaut፣ የመጀመሪያ astronaut፣ ሴት astronaut የነበረን 1983 ነው። 1983 ማለት የመጀመሪያው astronaut launch የተደረገው 1962፣ ከ20 ዓመት በኋላ
በኋላ ነው የመጣችው።
ሴቶች participate ማድረግ የጀመሩት። Capable ሳይሆኑ ቀርተው አይደለም። አንድ documentary ነበረ፣ ሜርኩሪ 13 የሚባል team አለ። ሜርኩሪ 13 ሴቶች ከ Marine የመጡ Air Force pilot ኦች ናቸው፣ qualified ናቸው እና ሰባት ወንዶች ነበሩ። እነሱ ፕሮግራም ውስጥ enter ተደርገው compete አደረጉና አንዷ ሴት ከሁሉም ወንዶች ነው excel ያደረገችው፣ ግን ናሳ ሊመርጣት አልቻለም። እና አለ discrimination ኑ በዛም ሰዓት ነበረ። አሁንም
እድሉን ያለመስጠትም አዝማሚያዎች አሉ፣ ባደጉ ዓለማትም ጭምር ማለት ነው።
አዎ ነበሩ። እነሱ አሁን ነገሮችን እየቀየሩ ነው። እኛ ጋር reflect ያደርጋል። እሱ ደግሞ ወደ ታች ይመለሳል። እንደገና ቅድም እንዳልነው ይቻላል የሚባለውን concept አንነጋገርም አይደለ? እኔ አባቴ protect አድርጊ ራስሽን ያለኝ space እኮ ለሴት space እኮ የሚለኝ ሰው ስላለ ነው። ይቻላል፣ እሱ dream መደረግ ይቻላል፣ እዛም መድረስ ይቻላል ብሎ የነገረን ሰው የለም። ቢነገረን ብንሞክር ከሞከሩት ከብዙዎቹ የሚደርሱና example የሚሆኑ ይኖሩ ነበረ ብዙ። ግን የሴቶች contribution important ነው፣ በጣም important ነው። ስለዚህ ቢሰጣት opportunity፣ ኢትዮጵያ ውስጥ ያሉ ሴቶች ቢሰጣቸው opportunity ወደ ላይ ወደ higher education መግባት ቢችሉ፣ education freely access ማድረግ ቢችሉ፣ time ኣቸው ላይ control ቢኖራቸው፣ support ቢኖራቸው ወደ ላይ መምጣት ይችላሉ። እሱ ደግሞ ሁላችንም እያየን እንዳለ ነው። አሁን እድገታችን ላይ ለውጥ አለው። ሰው ብቻውን ቢያድግ ምን ዋጋ አለው አይደለም? ብቻውን ተሮጦ የትም አይደረስም ብዬ ስለማስብ የሴቶች እድገት የሁላችሁም እድገት ነው፣ የ community እድገት ነው። እንደዛ ነው የማስበው።
መልካም። ወደ አንቺ ህይወት ደግሞ መለስ ስንበልና እስቲ በህይወት ውስጥ አሁን እስካሁን ባለፍሽባቸው መንገዶች ውስጥ ያጋጠመሽ ተግዳሮት ካለ፣ ፈትኖኝ ነበር የምትዩ ጊዜ ካለና የተወጣሽበትንም መንገድ ብታጋሪን ደስ ይለኛል።
ቤተሰብ ውስጥ እንዳደገ፣ በጣም protective፣ በጣም የሚጠነቀቅልሽ ቤተሰብ ውስጥ እንዳደገ ሰው ከወጣው በኋላ በጣም ብዙ challenge ኦች ገጥመውኛል። የመጀመሪያው challenge ምን ነበረ? Boundary establish ማድረግ። ይሄ professionally የምፈልገው ነገር ይሄ ነው፣ አንድ ሁለት ሶስት ይሄንን እፈልጋለሁ፣ የኔ responsibility ይሄ ነው፣ ይሄንን ብወጣ ይሄ ይገባኛል ማለትን አልተማርኩም ነበረ። ብዙ ነገሮች ጀምሬ ትቻለሁ በሱ ምክንያት። እኛ tradition ውስጥ ተዩ ተዩ በቃ ይሁን ይቅር የሚባል ነገር፣ ይቅር ይተው አትከራከሪ ለዚህ የሚባል አይነት mindset አለ። ይሄንን ማንም አልነገረኝም ለኔ። እኔ in hard way ብዙ ነገሮች ጀምሬ lose አድርጌ ነው የተማርኩት። አንደኛው መንገድ እንዴት መሰለሽ፣ ስራ ሲጀመር ለምሳሌ ኮንትራቶች ሲሰጥሽ ለስራው excited ሆናለው፣ ስራው ይሰራል። እኔ ይሄን ያክል ይገባኛል ብዬ ጠይቄ አላቅም።
ይሄ mindset አለን እኛ ሴቶች፣ invest እናደርጋለን አንድ ነገር ላይ፣ ስራውን perfectly እንሰራለን። ግን ይሄ ለእኔ ይሄ ይገባኛል፣ እኔ ይሄንን እፈልጋለሁ፣ ይሄ ቦታ የኔ ነው የማለት tendency የለንም። እሱ ነገር one of the challenge ነበረ። In hard way የተማርኩት እኔ ብዙ ነገሮች lose ካደረግኩ በኋላ እንደኔ ትንሽ older ሲሆኑ፣ experience ሲኖራቸው ከዚህ በኋላ compromise አላደርግም። እኔ ለምሳሌ በስራ ስሰራ ከፕሮፌሰሮችም ጋር ሳወራ responsibility ን እና የሚገባኝን separate አድርጋለሁ። እሱን establish ለማድረግ እሞክራለሁ። አየሽ፣ እንደዛ ሲሆን measure ማድረግ ትችያለሽ። ይሄን ያክል progress ሄጃለሁ፣ ስለዚህ ለዚህ progress ደግሞ ይሄ ይገባኛል። እንደዚህ አይነት የ professional ባህሪ build ብናደርግ።
ትምህርት፣ ከዛ ስራ፣ ከዛ ትምህርት፣ አሁንም ትምህርት ቀጠለና በጣም የተደራረበ እንትን ነው ያለው በህይወትሽ ውስጥ። እና ምን ያዝናናሻል ግን በትርፍ ጊዜ፣ ትርፍ ጊዜ ስታገኚ?
Movie አያለሁ በጣም፣ honestly speaking በጣም ብዙ movie አያለሁ። ለምንድን ነው ካለሁበት ሁኔታ ያወጣኛል ብዬ አስባለሁ። Movie ሳይ የተለያየ perspective ኦች፣ የሰው life፣ የሰው ታሪኮች ታያለሽ እና እነሱን scenario ዎች ማየት ለእኔ ሌላ environment ውስጥ እንደመሆን ነው እና I think ለዛ ይመስለኛል movie enjoy የማደርገው። Documentary ዎች ማየት፣ crime story ዎች ማየት። በተረፈ ጊዜ ደግሞ walk አደርጋለሁ በጣም ብዙ፣ especially ለማረፍ ሳስብ፣ refresh ለማድረግ ሳስብ outdoor መሆን ደስ ይለኛል። Extra hobby ዎች አሉኝ። ለምሳሌ I like fashion፣ fashion ላይ invest ማድረግ፣ የሆነ ሰዓት training ለመውሰድ ሞክሬ ነበረ። እንደዚህ ትናንሽ ነገሮች ላይ invest አደርጋለሁ። ጊዜ ሲኖረኝ አዲስ language የመማር tendency ዎች አሉኝ። Extra የሆኑ ነገሮችን ለማድረግ እሞክራለሁ።
መልካም። ወደፊትስ ምንድን ነው ርሆቦት ምን ላይ እንጠብቃት? አሁን ላይ PhD ሽን እየሰራሽ research ሽን ደግሞ አነስተኛ ሳተላይትም ለመስራት ነውና እየተንቀሳቀሽ ያለሽው፣ ምን ላይ እንጠብቃት ወደፊት?
በጣም ጥሩ ጥያቄ ነው። አስባለሁ ኢትዮጵያ ውስጥ ብዙ የሚሰሩ ነገሮች አሉ፣ challenge ኦችም እንዳሉ ሁሉ ለተወሰነ ጊዜ እዛ ቆይቼ መስራት የምፈልግ ይመስለኛል። ከዛ በኋላ ግን ultimately ወደዚህ መመለስ እፈልጋለሁ። ልቤ ያለው እዚህ ነው። ምክንያቱም ብዙ ክፍተቶች ያለው፣ ብዙ fix ማድረግ የምችላቸው ነገሮች አሉ ብዬ ስለማስብ፣ especially ቴክኖሎጂ ላይ፣ especially ተማሪዎችን የማብቃት ወይም ኢንጂነሮችን ተመራቂዎችን ማብቃት ላይ በጣም ብዙ ክፍተቶች አሉን። እኛ የተማረ ኃይል አለ፣ እኛ ጋር እውቀት አለ። የእውቀት limitation የለብንም። የ skill especially analyze የማድረግ፣ problem ኦችን solve የማድረግ ችግር የለብንም። ኢትዮጵያዊ medium ተማሪ አምጥተሽ Europe ውስጥ ብታስቀምጫቸው extremely perform ያደርጋሉ። ያ ማለት ሰዎች፣ ተማሪዎች፣ graduate ያደረጉ ተማሪዎች resource ኣችን ናቸው። እየተቀመጥንበት ያለው resource ነው። ይህንን ጉልበት እንዴት አድርገን እንደምንጠቀምበት፣ international standard እንደምናደርስ መንገድ መፈለግ አለብን ብዬ አስባለሁ እና responsibility እንደሆነ ይሰማኛል። እዚህ ላይ መስራት እፈልጋለሁ። እንዴት አድርጌ ካሉ ኢንስቲትዩቶች ጋር እንዴት አድርጌ መስራት እችላለሁ እዚህ ላይ ብዬ አስባለሁ። ባህር ዳር ዩኒቨርሲቲ ውስጥ አንዱ ፕሮግራም እየሰራ ነው ነገር ምንድን ነው? BIT skill training ነው እና ተማሪዎች ከመመረቃቸው በፊት short training ሰጥቶ እነሱን ከኢንዱስትሪ ጋር connect ማድረግ ሰርቼ ነበርና it was short time ግን satisfaction ኑ ከሚነገር በላይ ነው። እሱን ነው chase ማድረግ የምፈልገው። እንደዚህ አይነት ፕሮግራሞች ላይ ኢትዮጵያ ውስጥ በትልቁ መስራት አስባለሁ።
መልካም፣ እንግዲህ እንደምታሳኪውም ተስፋ አደርጋለሁ። ምክንያቱም ቀደም ሲል ስናነሳው ነበር፣ የልጅነት ህልምሽ ነበር space science ዘርፍ ላይ መሰማራት። ሀገራችን ውስጥ ስለሌለ ግን ወደ ሌላ ዘርፍ ነበር፣ ያው ተቀራራቢ ነው በሚል አሁን ላይ እንግዲህ ወደዛ ህልምሽ እየገባሽ ነው። ለሀገራችንም እንግዲህ ትልቅ ተስፋ ይሆናል ብዬ አስባለሁ የምትሰሪው ነገር። እና መጨረሻ ላይ ለሴቶች መልእክት እናድርግና አንዳንዴ ህልማችን በቃ እዚህ ሀገር ላይ የለም ብለሽ አንቺ በቃ አልተውሽውም፣ እስከ መጨረሻው ውስጥሽ አለ፣ ያንን ህልም እየተከተልሽ ነበርና ምን ያደርጉ ህልማቸው ላይ ለመድረስ ሴቶች?
ሁለት ነገር አድምቄ መናገር እፈልጋለሁ። አንደኛው ለእኔ የጠቀመኝ አንዱ ነገር ቤተሰቦቼ ናቸው። Question ያረኩባቸው ጊዜያቶች ነበሩ። ለእኔ Space ምን ያደርግልኛል? በቃ researcher መሆን ምን ያደርጋል? ለምንድን ነው እንደ ማንኛውም ሰው ሰርቼ የተሻለ life የማልኖረው ያልኩበት ጊዜ ነበረ። እንዳልኩሽ ቤተሰቦቼ አንድም ቀን ሀሳባቸውን ቀይረው ቢዝነስ ስሪ በቃ እንትን አድርጊ በቃ ብሎኝ አያውቅም። አንዳንዴ አባቴ ከኔ በላይ ለእኔ dream ያደርጋል ብዬ አስባለሁ። እሱ ወደ መንገዴ መልሶኛል እና ተስፋ ስቆርጥና በጣም መንገዶቹ ሲከብዱኝ እሱ ጋር መለስና ያስታውሰኛል። ታስታውሻለሽ እንደዚህ ያደረግሽው ለዚህ dream ብለሽ እንደዚህ የሰራሽው ነገር ታስታውሻለሽ ይለኝና ይመልሰኛል ወደ መንገድና እንደዚህ አይነት ሰዎች በህይወታችሁ ካሉት important እነሱን መጠበቅ፣ እነሱ ጋር ሄዶ consult ማድረግ፣ ወደ መንገዳችሁ መመለስ፣ regenerate ማድረግ የሚያደርግሽ ሰው ያስታውስሻል። እንደገና ድሮ dream ስታረጊ የነበረው ያለ ምንም ምክንያት ስታስቢያቸው የነበሩት ሳትፈሪ ስታስቢያቸው የነበሩትን ነገሮች ያስታውሱሻል። ለእኔ እነሱ ጥንካሬ ሰጥተውኛል። ሌላው ደግሞ opposite ኡ ነው የምለው፣ ሌሎች ሰዎች define እንዲያደርጉሽ አለመፍቀድ ነው። እኔ ብዙ ሰዎች አሉ እየነገሩኝ ነው፣ አንቺ regular ሰው ነሽ፣ አንቺ ከማንም አትበልጭም፣ አንቺ ማንሽ ተብዬ አውቃለሁ። በሱ ነው ወይ define መደረግ የነበረብኝ? ለእኔ ተምሮ የእንጀራ ገንዘብ አግኝቶ ከዛ የሆነ ሰው ሚስት ሆኖ ከዛ ኖሮ መሞት ነው ወይ? ይሄ definition ለነገረኝ ሰው እሺ ማለት ነበረብኝ ወይ? አይ አይደለም። አይደለም ካልኩ ደግሞ እንዴት ነው ማሳየት ያለብኝ? ልዩነቱን የማሳየው define የማደርገው እኔ ነኝ። የኔ responsibility ነው። እሱ responsibility ን በስራ ማሳየት የለብኝም ወይ? አለብኝ። እሱን ደግሞ ጥንካሬሽ ይወስናል። እንዴት እንደምታሳዩ አንቺ ጋር ነው የሚቆየው። ማንም ሰው አላየልኝም። ይህንን አይተው ርሆቦት እንደዚህ ትሆናለች ብሎ ያመነ አባቴ አምኖ ነው። ማንም ያየልኝ የለም። It's up to me፣ it's የኔ ድርሻ ነው እሱን ማሳየት፣ እሱን መግለጽ፣ እሱን መሆን እና በሰዎች define አለመሆን ነው፣ መሞከር ነው። እኔ ብዙ ሞክሬያለሁ። ተስፋ በሚያስቆርጡ እስከ ቅርብ PhD ውስጥ እስካለው ድረስ እንዳልኩሽ 15 application መጻፍ በጣም ነው የሚያደክመው። ግን ብተውስ፣ በ14ኛው ብተውስ ይህንን grant አላገኝም ነበር። ከዚህም ቀጥዬ ባቋርጥስ ይህንን መጨረስ አልችልም። እና ልዩነቱ በመሆንና ባለመሆን መካከል ለእኔ መጽናት ነው ብዬ አስባለሁ። Patience ነው፣ መጠንከር ነው ብዬ አስባለሁ። አመሰግናለሁ።
ርሆቦት እንግዲህ ወጣት ነሽ፣ ያለሽ ልምድ ግን በርካታ ነው እና እዚህ መተሽ ይህንን ልምድሽን ለሌሎች ወጣት ሴቶች ከስር እየመጡ ላሉ ሴቶች ስላስተላለፍሽልን ከልብ ነው ማመሰግነው።
በጣም አመሰግናለሁ።
መልካም ተመልካቾቻችን፣ የዛሬ እሷ ቀለም ፕሮግራማችን የተከታተላችሁትን ይመስል ነበር። በ space science ላይ ከተሰማራችው እንስት ርሆቦት በቀለ ጋር ያደረግነው ቆይታ ይህንን ይመስላል። እንግዲህ ሳምንት ሌላ ቀለም ባላት እንስት ነው የምንመለሰው። እስከዛው መልካም ሳምንት።